متاع الغرور። ነፍስ የተባለች ሁሉ ሞትን ትቀምሳለች። ነገር ግን የሞተ ሰው ሁሉ ተሳካለት፣ ሰዎች እንደሚሉት ተገላገለ ነው አይደለም። ብዙ ጥያቄ አለ። የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረው። ና እድለኛ ብሎ ማለት فمن زحزح عن النار وأدخل الجنة فقد فاز። አላህ ከጀሃነም ነፃ አውጥቶት ጀነትን የሰጠው ሰው አላህ ዘንድ እድለኛ ማለት ይሄ ነው። እውነትኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ? ሁላችንም ወላሂ ራሳችንን እንፈትሽና ይሄ አጀላችን መቼ ነው? ይሄ አጀላችን መቼ ነው? من علامة الساعة ከቅያማ ምልክት الموت الفجأة ድንገተኛ ሞት መብዛቱ ነው። ዛሬ ወንድሞቼ መኖር መኖርን መመኘት እስኪያስጠላን ድረስ ምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም፣ የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ፣ ወለጋ፣ ጎንደር፣ በተለያየ ቦታ ላይ የሰው ልጅ ደም እየፈሰሰ ነው። ዛሬም እኛ እንስቃለን። ዛሬም ብዙ ፕሮጀክት አለን። ዛሬም አኼራን ረስተናል። ዛሬም እርስ በርስ እንባላለን። ዛሬም በመጅሊስ ወንበር እንባላለን። ዛሬም እርስ በርስ እንቀሳሰራለን። ዛሬም ወንድሞቻችንን በትንሽ አይን እናያለን። መቼ ነው የምንማረው? ከቁርአን በላይ ምንድን ነው የሚያስተምረን? ከሞት በላይ ምንድን ነው የሚያስተምረን? በዚህ ክስተቶች ካልተማርን ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ ልባችሁ ደረቀ ይለናል። አሁን ከድንጋይ በላይ የሰው ልጅ ቀልብ ሲደርቅ ይደርቃል። ከድንጋይ መሃል ከአላህ ፍራቻ የተነሳ ስትፈረክሰው ውሃም ያወጣል። ከተራራ ላይ ተንከባሎም ይወድቃል። የሰው ልጅ ቀልብ በወንጀል ደርቋልና። ስለዚህ ወንድሞቼ ቀስ ብለን እስኪ ራሳችንን እንፈትሽን። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ስራችንን ዛሬ እንገምግም። እውነት ምንሰራው አሊሙ፣ ዱዓቱ፣ ትላልቅ ቦታ ላይ ያለን ሰዎች እውነት ለአላህ ብለን ነው ምንሰራው ወይስ የውመል ቅያማ ምናልባት ጀሀነም የሚለኮሰው በእኛ ይሆን? ተራው ማህበርስ እየተከተለ ያለው ምንድን ነው? እውነት ዲንን ከፍ ለማድረግ ነው ወይ ብሔራችንን ከፍ ለማድረግ፣ ኪሳችንን ከፍ ለማድረግ? ኡማው የምናባለው፣ ኡማው የምናበጣብጠው እውነት የዲን ፍቅር ኖሮን ነው ወይስ ሌላ ጥቅማ ጥቅምን ፍለጋ ነው? ጥቅማ ጥቅም ወላሂ የፈለገ ቢትከማች ولو كنتم في بروج مشيدة يوما ما ትመጣለህ እዚህ ቦታ ላይ ና። እዚህ ቦታ ላይ የማይመጣ ሰው የለም። እድለኛ ማለት እዚህ ቦታ ላይ ከመምጣቱ በፊት ራሱን ቆም ብሎ ማሰብ ነው። ወንድሞቼ፣ የሰው ልጅ ቁርአን ስለ ክብር ሲያወራ ስለ አንተ ዘር ክብር አላወራም። ስለ አንተ እምነት ክብር አላወራም። የመጀመሪያ ክብር ያወራው ولقد كرمنا بني آدم፣ የሰው ልጅ ሰው በመሆን ክብር አለው። ዛሬ ሰው በሃይማኖቱ እየተገደለ ነው። ዛሬ ሰው በዘሩ እየተገደለ ነው። እኔ ኦሮሞ ሆኜ ልወለድ ብዬ አልተወለድኩም። አማራ ሆኜ ልወለድ ብዬ አልተወለድኩም። ናም ወንድሞቼ ቀልባችን ሊደነግጥ ይገባልና እንደዚህ በክብር መቀበር ወላሂ እድሉን ላናገኝ እንችላለንና ብዙ ሰዎች በየቦታው ደማቸው ደመ ከልብ እየሆነ ነው። የኛ አቂባ የኛ ኻቲማ ምን እንደሚሆን ስለማናቅ እባካችሁ ይሄ እየፈሰሰ ያለው ደም ጎርፍ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን من رأى منكم المنكر መጥፎን ነገር ያየ ሰው ከቻለ።